ሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን፣ በጄሉ ቲቪ ተዘጋጅቶ ወደ እናንተ የሚደርሰው የሐኪም ፕሮግራማችን ተጀምሯል። በዛሬው የሐኪም ፕሮግራማችን የተለያዩ ጤና ነክ ጉዳዮችን ወደ እናንተ የምናደርስ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ግብዣችን ነው። አዘጋጅቼ የማቀርብላችሁ እኔ ሙስጠፋ መሐመድ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። አብረን እንቆይ። ቀዳሚ ከምናደርገው ፕሮግራሞቻችን ውስጥ አንዱ የሐኪም እንግዳ ነው። በክፍል አንድ የሐኪም እንግዳ የአጥንት ካንሰር ምንነትና መነሻው ምንድን ነው በሚለው ሰፋ ያለ ቆይታ ይኖረናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ነው።
ዶክተር ዘይኑ ዙቤር መሐመድ እባላለሁኝ። የአጥንት ሕክምና ስፔሻሊስት ነኝ። በሉሲ multi specialty ሕክምና አገልግሎት የአጥንት ሕክምና ስፔሻሊስት ነኝ። እንግዲህ አጥንት የሚፈጠረው ወይም የሚሰራው በዋናነት ከሁለት ንጥረ ነገሮች ነው። አንደኛው ፕሮቲን ከሆነው collagen፣ ሁለተኛው ደግሞ ሚነራል ከሆነው ካልሽየም ነው የሚሰሩት። እና calcium phosphate የሚባለው ንጥረ ነገር የአጥንትን ዋናውን ጠንካራውን ቁመናውን እንዲይዝ የሚያደርገው part ን ይሰራል። Collagen ደግሞ በሴሎች መካከል፣ በአጥንት ሴሎች መካከል ያሉትን ክፍተቶች በመሙላት በጋራ ሆነው አጥንትን ይሰራሉ ማለት ነው። በዚህም የተለያዩ የአጥንት ክፍሎችንና ቅርጾችን ይሰራሉ። በዋናነት አጥንት hard የሆነ ጠንካራ ክፍል አለው፣ ለስላሳ ክፍል አለው። እነዚህ ንጥረ ነገሮች አንድ ላይ ሆነው ከሌሎች ሴሎች ጋር በመሆን ይሰሩታል ማለት ነው። ለምሳሌ የላይኛው ክፍል የአጥንትን ለምሳሌ አሁን እጄ ላይ ብናይ እዚህ ዳርና ላይ ያሉትን፣ እግርም ላይ ቢሆን ከመገጣጠሚያ አካባቢ ያሉትን አካባቢዎች diaphysis እንለዋለን። ስስ የሆነ የአጥንት ክፍል ነው። መሀል ላይ ያሉት ደግሞ diaphysis እንለዋለን። እዚህ soft እዚህ የመገጣጠሚያ አካባቢ ያሉትን ስስ የሆኑትን metaphysis፣ ከመገጣጠሚያው አካባቢ ያለ የእድገት መስመር ያለው ቦታ አለ አጥንት ላይ physis የምንለው፣ ከሱ በላይ ያለው ደግሞ epiphysis፣ የ physis ክዳን ወይ ደግሞ እድገት የሚካሄድበት ቦታ ከሱ በላይ ያለ አካል ለማለት epiphysis ይባላል። ስለዚህ epiphysis፣ metaphysis እና diaphysis ሆኖ አጥንትን ይሰራሉ ወይም አጥንት ይሰራል ማለት ነው። የተለያዩ አጥንቶች፣ ትልልቆቹ አጥንቶች አሉ፣ ትንንሾቹ የእጅ የጣት አጥንቶች አሉ። ሁሉም ተመሳሳይ በሆነ ስሪትና ንጥረ ነገሮች ይሰራሉ። ውስጡ ላይ ደግሞ በሴል ደረጃ ስናየው ሴል ማለት ለምሳሌ አሁን ቤትን እንውሰድ ብንል ሸክላ፣ በሸክላ ቤት ከመስራታችን በፊት ሸክላው ከአፈር ይሰራል። ሸክላ ያ አፈር አንድ ላይ ሆኖ ሸክላውን የሚሰራበት ሁኔታ ያንን አፈር ምሳሌ ብንወስድ አፈር ብናኙ አፈር ሴል ብለን እንወስደዋለን ማለት ነው። እነዛ ሴሎች ሶስት አይነት ሴሎች አሉ። Osteoblast የሚባሉ አጥንትን የሚሰሩ ሴሎች አሉ። Osteoclast ደግሞ አጥንትን የሚያፈርሱ ሴሎች አሉ። Osteocyte ደግሞ የአጥንት ሴሎች የሚባሉ አሉ ማለት ነው። እንደ ማንኛውም አካል አጥንት ይታመማል። ከዛ መሀል ብዙ የሚያውኩት የሚያሳምሙት ነገሮች አሉ። በሕክምናው በአብዛኛው ለይተናቸው ሕክምና ላይ የምናውቃቸው የምንሰጣቸውን ለመጥቀስ ያህል የተወሰኑትን በአብዛኛው በተደጋጋሚ osteoporosis የሚባል የበሽታ አይነት አለ። ያም የአጥንትን መበስበስ ወይ ደግሞ መፈረካከስ የሚያመጣ አይነት በሽታ ነው። ሌላው osteoarthritis የመገጣጠሚያ ህመም ሆኖ የመገጣጠሚያው መቆጣት፣ inflame ማድረግ፣ መሸርሸር፣ አይነት ህመም በሽታ አለ ማለት ነው። ሌላው ደግሞ መገጣጠሚያ ላይ ሆኖ በሪህ ምክንያት የሚመጣ rheumatoid arthritis የምንለው የሪህ በሽታ አለ ማለት ነው። ሌላው የካንሰሮች ናቸው። የአጥንት እጢዎች፣ የተለያዩ አይነት እጢዎች አሉ። እነዛም የአጥንትን ጤና የማወክ ሁኔታ ያው ይታያል ማለት ነው። ሌላ Paget's disease የሚባል በተመሳሳይ መልኩ ይሄም እድሜያቸው ከፍ ባሉ ሰዎች አጥንት ላይ የመፈረካከስ፣ የመሰባበር ሁኔታ የሚያስከትል Paget's disease የሚባል በሽታ አለ። ሌላው ደግሞ አጥንትን ጤና የሚያውከው እንደውም ከሌላው ከነዚህ ከካንሰር ከዛሬ ከካንሰር በላይ ከአደጋ ጋር የሚከሰቱ ስብራቶች፣ ከመውደቅ፣ ከመኪና አደጋ፣ ከሌሎችም አደጋዎች ምክንያት የሚመጣ፣ ከማሽን አደጋዎች፣ በተለይ በዚህ በዘመናችን ከማሽን ጋር የተያያዙ ብዙ አደጋዎች አሉ። እነ መኪናም ሆነ ሌሎችም ያው ማሽኖች ናቸው። ከእነሱም ጋር የተያያዙ አደጋም አጥንትን ጤና ያውካል ማለት ነው። ካንሰር እንግዲህ አጥንት ላይ ብቻ አይደለም፣ እንደ አጠቃላይ ሰውነት ላይ ካንሰር የሚባለው ነገር ሊፈጠር ይችላል። ይህም ምን ማለት ነው? ቅድም ሴል ያልኩት፣ ለምሳሌ እንደ አፈር ብዬ የሰጠሁትን አፈር ሸክላን ጡብን ከመስራቱ በፊት ያለው ሴል የሚለውን እሱን እንደ ምሳሌ ብንወስደው የሴሎች አላግባብ መባዛት፣ በብዛት መባዛት ካንሰር ይባላል። ይሄ ጥሬ ትርጉሙ እሱ ነው። አሁን ሸክላውን ራሱ እንደ ምሳሌ ብንወስደው በአንድ በኩል ብዙ አፈር ተጎልጉሎ ቢገኝና የሸክላውን ቅርጽ እንትን ቢለው ያው የቤቱን አሰራር ጭምር ያውከዋል እንደማለት ነው። እና ይህ የሚያሳየው አላግባብ መብዛት ሌላ ህመምን፣ የሰውነትን አሰራርን የመቀየር ነገር ስለሚያመጣ ይህ ነው ካንሰር ተብሎ የሚጠራው ማለት ነው። የአጥንት ካንሰር በሽታ ስንል አሁንም ከጥሬ ትርጉሙ ስንነሳ ከአጥንት የሚነሳ ካንሰር ማለት ነው። ሌሎች ካንሰሮች አሉ። የአጥንት ካንሰር ግን ከአጥንት የሚነሳ ካንሰር ነው ማለት ነው። ስለዚህ ቅድም እንዳልኳችሁ የተለያዩ በሽታዎች የተለያዩ አይነቶች አላቸው። የአጥንት ካንሰርም የራሱ አይነቶች አሉትና በብዛት እኛ አሁን ሕክምናው ላይ እያየናቸው ያሉት osteosarcoma የሚል፣ በአማርኛ ለመተርጎም አስቸጋሪ ነው። Osteosarcoma፣ Ewing's sarcoma እና chondrosarcoma የሚባሉ እነዚህን አይነት መሰል የበሽታ አይነቶችን ከአጥንት ካንሰር መድበናቸው እያከምናቸው እንገኛለን፣ ይታከማሉ ማለት ነው። አጋላጭ መንስኤዎቹ እድሜ አንድ አጋላጭ መንስኤ ነው። ሌላው ደግሞ በዋናነት ይሄ ጨረር፣ የትኛውም ከሚፈለገው መጠን በላይ የሆኑ ጨረሮች የሰውነትን ሴሎችን ሁኔታ የማዛባትና እንዲባዙ፣ አላግባብ እንዲባዙ እና ቅርጻቸውንም እንዲቀይሩ፣ እንዲባዙ የሚያደርግ አይነት ሁኔታ ስለሆነ ጨረር አንዱ ምክንያት ነው። ሌላኛው ደግሞ ከዘርም ሊመጣ ይችላል የሚል፣ ብዙም አይደለም ግን ከዘርም ሊመጣ ይችላል የሚል፣ በ genetic ሊመጣ ይችላል የሚል አስተሳሰብ አለ፣ ይመጣል የሚል እሳቤ አለ። ሌላው ደግሞ ለሌላ ካንሰር ከዚህ በፊት የተወሰደ የካንሰር ሕክምና፣ የጨረር ሕክምናም ሆነ የመድኃኒት ኬሞቴራፒ አጋላጭ ናቸው ተብሎ ይወሰዳሉ ማለት ነው። ምንድነው አሁን ካንሰር ከታከመ በኋላ ሙሉ ለሙሉ የሚድኑ ካንሰሮች አሉ። ማይድኑ የሚመለሱም፣ የተወሰነ ጊዜ ቆይቶ የሚመለሱም አሉ። ተመልሰው የሚመጣውም አይነት ህመም ያው ከመጣ በኋላ መርምሮ በማየት ይታወቃል እንጂ ኬሞቴራፒ ስለተሰጠ ወይ ደግሞ radiotherapy ስለተወሰደ፣ የጨረር ሕክምና ስለተወሰደ ያ በሽታ ራሱ ተመልሶ ይመጣል አይመጣም የሚለውን መወሰን እዚህ ላይ ሆኖ ያው ከባድ ነው። ያው ምርመራዎች ያስፈልጋሉ ከመጣ በኋላ። ግን እንደ አጋላጭ መንስኤነት እነሱም የበፊት ሕክምናዎች ራሳቸው አጋላጭ ናቸው የሚለው ጥናት ተጠንቶ የተደረሰበት ጉዳይ ነው። በሁለቱም አዋቂም ሆነ ህጻናት ምልክቶቹ በአብዛኛው ተመሳሳይ ናቸው። ግን ከካንሰሩ አይነት እና የካንሰሩ ደረጃ ደረጃ አላቸው፣ ሊለያይ ይችላል ምልክቶቹ ማለት ነው። እና በሁሉም አብዛኛው ህመም አንደኛ እንትን ህመም ማስከተሉ አንዱ ምልክት ነው። ሌላኛው ደግሞ በዛ በተጎዳው አጥንት አካል ማበጥ፣ ሲነካ መታመም፣ እዛ አካባቢ በእጅ ነካ ሲደረግ ልብስም ሲነካው ሊሆን ይችላል፣ ደረጃው ይለያያል። በጣም ጫንም ተብሎ ሊሆን ይችላል የሚያመው፣ በትንሹ ሊያም ይችላል። ብቻ ሲነካ መታመምም አንዱ ምልክት ነው። ሌላው ደግሞ መሰበር፣ ይሄ የካንሰር ወይ የታመመው የአጥንት ክፍል የመሰበር አደጋ ሊኖር ሊያጋጥመው ይችላል። ይሄም እንደ ምልክት ነው የምንወስደው ማለት ነው። መጀመሪያ ላይ ከሚመሳሰሉ በሽታዎች ካልናቸው osteoporosis፣ የመበስበስ፣ የመገጣጠሚያ መሸርሸር፣ እንደዛ አይነት osteoarthritis እና የሪህ በሽታዎች፣ የአጥንት የመገጣጠሚያ የሪህ በሽታዎች ያልናቸው ጋር እና ሌሎችም ቅድም የጠቀስናቸው ጋር ተመሳሳይ ነው እንትናቸው ስሜታቸው። ህመም አለ ሲነካ ህመም ስሜት አለ፣ ሲነካ መታመም አለ፣ ማበጥ አለ እና መሰበርም በተወሰኑት ላይ ሊያጋጥም ይችላል። መገጣጠሚያዎች ላይ መሰበር ምናምን እንደዛ የለም፣ ግን መሸርሸር ምናምን ሊኖር ይችላል እና የህመም ስሜቶቹ ተመሳሳይ ናቸው። ብዙ ነገሮች ሊያባብሱት ይችላሉ። ከነዚህ ውስጥ የእንትኑ የካንሰሩ መጠን፣ ጥልቀቱ፣ መጠኑ፣ የወጣበት ቦታ፣ ሌሎች ደግሞ ይሄ ካንሰር ካለበት ቦታ ወደ ሌላ ቦታ የመሰራጨት ያለመሰራጨት ሁኔታ፣ ሌላ ደግሞ አጠቃላይ የሰውየው ወይ ደግሞ የወንድም ይሁን የሴት አጠቃላይ የጤንነት ሁኔታ የካንሰሩን የማባባስ ወይም ደግሞ ካንሰሩ እንዳይባባስ የማድረግ ሁኔታ ይኖራቸዋል ማለት ነው። ለምሳሌ በሌላ ህመም ሰውነትን አቅም የሚያሳንሱ ህመም ላይ ያሉ ሰዎች እንደገና በዛ ላይ ካንሰር ሲጨመርበት የማዳከም ወይ ቶሎ የማባባስ ነገር ሊኖር ይችላል ማለት ነው። ሁሉም አጥንት ከካንሰር ሊጎዳ ይችላል። ግን በብዛት አሁን ረጃጅም የአጥንት ክፍሎች፣ የታፋ አጥንት፣ ከጉልበት በታች ያለው አጥንት፣ ሌሎችም ረጃጅሞቹ የእጅ ላይ አጥንት፣ እነሱ ላይ ካንሰሮችን በብዛት እናያለን። ደግሞም ያው ከቦታ ቦታ ከሀገር ሀገር የመለያየት ሁኔታው እንዳለ ሆኖ ማለት ነው። ሁሉም የማህበረሰብ ክፍል በአጥንት ካንሰር ሊጠቃ ይችላል። ግን በብዛት የሚለውን ስንወስድ በህፃናትና ወጣቶች እና ይህን ስል ከ20 ዓመት በታች ያሉ ህጻናትና ወጣቶች፣ ከ20 ዓመት በታች የሆኑትና እድሜያቸው ገፋ ያሉ ከ65 ዓመት በላይ የሆኑ ሰዎችም በብዛት የመጠቃት እድሉ እነሱ ላይ ይታያል ማለት ነው። አብዛኛው ቀጥታ ከአጥንቱ ከራሱ ነው የሚነሳው። ግን ከሌሎች በሽታዎች የሚለው በኢንፌክሽን በምን ከመጣ በኋላ ምናልባት አንዳንድ ጊዜ ወደ አጋጣሚም ሊሆን ይችላል ወደ ካንሰርነት የመቀየር፣ በኢንፌክሽን የመጣን በሽታ ከረጅም ጊዜ በኋላ ወደ ካንሰር የመቀየር ሂደት ሊኖር ይችላል። ግን አብዛኛውን የአጥንት በሽታዎች ካንሰሮች ከራሱ ከአጥንት ህመም ነው የሚመጡት ማለት ነው። ወደ አዋቂዎች ስንሄድ ካንሰሩ ከሌላ ቦታ ያለ በሽታ ወይ ደግሞ ሌላ ቦታ አጥንትም ላይ ያልሆነ ካንሰር ተሰራጭቶ አጥንት ላይ የሚታይበት ሁኔታ አለ። ያንን እሱን secondary bone tumor እንለዋለን። የአጥንት እጢዎች primary እና secondary ይባላሉ። የመጀመሪያው ከራሱ ላይ ሲሆን Primary አጥንት የመጀመሪያ ከራሱ ላይ የተነሱ የአጥንት እጢዎች ወይ ደግሞ ካንሰር ይሆናል። ሁለተኛው ግን secondary ይሆናል፣ ከሌላ ቦታ መጥቶ የሚለው ነው። እና እዚህ ጋር አብዛኛውን secondary ዎቹ የሚመጡት በትልልቅ ሰዎች ላይ፣ እነሱ ላይ ከሌላ የሰውነት ክፍል የመጣን፣ ከአጥንትም ሆነ ከሌላ አካል የመጣን ካንሰር ተሰራጭቶ ሌላ ቦታ ሲወረር፣ ሲያዝ እና secondary እንለዋለን ማለት ነው።
ተመልካቾቻችን፣ የክፍል አንድ የሐኪም እንግዳ ቆይታ የተከታተላችሁትን ይመስል ነበር። አሁን ደግሞ በቀጣይነት ወደ እናንተ የምናደርሰው ጤና ነክ ዜና ይሆናል። እሱን ተከታትለን ተመልሰን የምንገናኝ ይሆናል።
በአሜሪካ ብቻ ባለፉት 8 ዓመታት ውስጥ ከ415 ሺህ በላይ ሴቶች በጡት ካንሰር ሕይወታቸው አጥቷል ተባለ። ጥቁር ሴቶች በጡት ካንሰር የመያዝ እድላቸው ከፍተኛ መሆኑ አንድ ጥናት አመላክቷል። የአሜሪካው በሽታ መቆጣጠሪያና መከላከያ ማዕከል ወይም CDC ባወጣው ጥናት ጥቁር ሴቶች ከነጮች ጋር ሲነጻጸር በጡት ካንሰር የመሞት እድላቸው የበለጠ ጨምሯል። በዚህ ጥናት መሰረት ከ100 ሺህ ጥቁር ሴቶች ውስጥ 27 ሴቶች በጡት ካንሰር ይሞታሉ። በአንጻሩ ከ100 ሺህ ነጭ ሴቶች ውስጥ በጡት ካንሰር የሚሞቱት 15ቱ ብቻ ናቸው ነው የተባለው። ሴቶች በማንኛውም እድሜያቸው የጡት ካንሰር ምርመራ እንዲያደርጉ ቢመከርም ከ42 ዓመታቸው ጀምሮ ግን በቋሚነት እንዲመረመሩ ጥናቱ ይጠቁማል። ይሁንና ጥናቱ ለምን ጥቁር ሴቶች ከነጮች ጋር ሲነጻጸር የበለጠ በጡት ካንሰር ሊሞቱ እንደቻሉ አላብራራም። የጥናቱ ደራሲና በጀርመን ካንሰር ጥናት ማዕከል ተመራማሪ የሆኑ ዶክተር ማህዲ ፍላን ለሲኤንኤን እንዳሉት በጡት ካንሰር የሚያዙ ነጭ ሴቶች ቁጥር ከጥቁር ሴቶች ጋር ሲነጻጸር ከፍተኛ ቢሆንም በሞት መጠን ግን የጥቁር ሴቶቹ ከፍተኛ ነው ነው ያሉት። ዶክተር ማህዲ አክለውም ፖሊሲ አውጪዎች በጡት ካንሰር የሚሞቱ ጥቁር ሴቶች ቁጥር ለምን እንደጨመረ ሊመረመር ይገባል ብለዋል። ጥቁር ሴቶች በፍጥነት ወደ ሕክምና ተቋማት አለመምጣት፣ በኢኮኖሚ ድቀትና በሌሎች ምክንያቶች በበሽታው የመያዝና የመሞት ምጣኔያቸው ሊጨምር እንደሚችል ተመራማሪው ጠቅሰዋል። በቻይና፣ አሜሪካ፣ ጀርመን፣ ስዊዘርላንድ፣ ስዊድን እና ኖርዌይ ትኩረቱ ያደረገው ይህ ጥናት ከፈረንጆቹ 2011 እስከ 2022 ባሉት ዓመታት ውስጥ በጡት ካንሰር የሞቱ ሴቶች መረጃ በግብዓትነት መውሰዱ ተገልጿል።
ክቡራትና ክቡራን ተመልካቾቻችን፣ በየሳምንቱ በጄሉ ቲቪ ተዘጋጅቶ ወደ እናንተ የሚደርሰው የሐኪም ፕሮግራማችን እንደቀጠለ ነው። አሁን ደግሞ እንግዲህ ቀደም ሲል በክፍል አንድ የሐኪም እንግዳ ቆይታችን የአጥንት ካንሰር ምንነትን አይተናል። አሁን ደግሞ መከላከያው፣ መፍትሄውና ሕክምናው ምን እንደሚመስል የምናየው ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
ማንኛውም ካንሰር ሊሄድ ይችላል። ከአንዱ ወደ ሌላ ቦታ ሊሄድ ሊስፋፋ ይችላል። ይሄ አሁን የአጥንት ደረጃዎችን ስናይ እናየዋለን። ዙሪያውን እዛው ያለበት አካባቢም ሊሰራጭ ይችላል፣ ወይ ደግሞ በርቀት ሌላ የሰውነት አካል ሄዶ ሊሰራጭ ይችላል። ስለዚህ ይሄንን በጊዜው ከበሽታው ጋር ካለው ምርመራ ነው የምናውቀው ማለት ነው። ቅድምም ትንሽ ጠቀስ አድርጌዋለሁኝ። አብዛኛው type የሆነው osteosarcoma የሚባለው ሆኖ ሌሎችም አሉ። ይሄንም አይነቶችንም የተከፋፈሉበት ምክንያት ከተነሱበት ቦታ አንጻር ነው። Osteosarcoma፣ chondrosarcoma፣ ከአጥንት ቀጥታ የሚነሱትን osteosarcoma ይሏቸዋል። ከአጥንቱ ነው የሚነሳው። Chondro የሚለው ደግሞ የአጥንት ክፍልን ስናይ የላይኛው ክፍል ያልኩት እንደ ጎሚኒ አይነት፣ ጎሚኒ እንደ shock absorber እንደዛ የተለበደ ክፍል አለው። የመገጣጠሚያ አካባቢ አለው። ከእንደዛ አካባቢዎች የሚነሳው chondrosarcoma፣ ከዛ ዙሪያ የሚነሳውን chondrosarcoma፣ ሌላ በህፃናትም ላይ ሆነ በአዋቂዎችም የሚከሰት Ewing's sarcoma የሚባል አለ። አንዳንዶቹ በሽታውን ካገኙት ሰዎች ስም ተነስቶ ነው። Ewing አሁን እንደዛ ነው። ከሰውየው ስም ተነስቶ Ewing's sarcoma ይባላል። ሌሎችም fibrosarcoma፣ chordoma እና ሌሎችም አይነቶች በሽታዎች አሉ ማለት ነው። የአጥንት በሽታዎች፣ የአጥንት ካንሰር በሽታዎች አሉ። እንትኖቹን በሽታዎቹን የምንለያቸው አንድ ከወጡበት ቦታ አንጻር አሁን እንዳልኩት፣ ሌላ ደግሞ በላቦራቶሪ ምርመራዎች ነው። የሴሎቹን አቀማመጥ በማየት አብዛኛውን ካንሰሮችን አብዛኛውን ምርመራው በኋላ ምርመራዎች ላይ ልናየው እንችላለን። ግን ከማይክሮስኮፕ ላይ ከናሙና ተወስዶ በማይክሮስኮፕ የሚታየው አካል ላይ የሚታየው ሁኔታ ላይ ነው ተመርኩዞ ይሄኛው osteosarcoma ነው፣ ይሄኛው Ewing sarcoma ነው የሚለውን እንደዛ ሊለይልን የሚችለው የ pathology ምርመራ ይባላል። ይሄኛው ማይክሮስኮፕ ላይ የሚታይ ምርመራ ነው የሚሆነው ማለት ነው። እንግዲህ አራት አይነት ደረጃዎች አሉ። እነዚህም አንደኛ ደረጃ የሚባለው የካንሰር መጠኑ አነስተኛ የሆነ low grade ተብሎ እዛው ከቦታው ያልተንቀሳቀሰ፣ እዛው ካንሰሩ ካለበት ቦታ ላይ እዛው ቦታው ላይ ያለ ለማለት ነው። ሁለተኛ ደረጃው ደግሞ ከፍተኛ የካንሰር አይነት ሆኖ ግን እዛ እሱም ያልተሰራጨ አይነት ሲሆን ሁለተኛ ደረጃ ወይም stage 2 እንለዋለን ማለት ነው። ሶስተኛው ለአካባቢ የተሰራጨ፣ ካንሰሩ የወጣበት ቦታ አለ፣ አካባቢው ላይ ብቻ የተሰራጨ ከሆነ እና አንዳንድ ይሄ እጢዎች አሉ lymph node የሚባሉ፣ ወደዛ ብቻ የተሰራጨ ከሆነ ሶስተኛ ደረጃ እንለዋለን። አራተኛ ደረጃ ላይ የሚኖረው ደግሞ ለሌሎች አካላት በርቀትም ላሉ አካላት የተሰራጨ ሲሆን አራተኛ ደረጃ የአጥንት ካንሰር እንለዋለን ማለት ነው። እንደ ደረጃው አንደኛ ደረጃ ሲሆን የተሻለ ለምን? ምክንያቱም የካንሰር አይነቱም ደረጃውም ዝቅ ያለ ነው፣ ከቦታውም ያልተንቀሳቀሰ ነው እና ያው እንደ ደረጃቸው እያለ የተሻለ ደረጃ ይኖራቸው። ደረጃ የተፈለገበት ምክንያት ሕክምናውን የትኛው የተሻለ ውጤት አለው፣ outcome አለው የሚለውን ለመለየትም ነው። በደረጃው ተመስርተን ማለት ነው። እንደ በሽታው አይነትም ይለያያል። የትኛው ይድናል አይድንም የሚለው ያው ከበሽታው አይነት ዝርዝር የበሽታ አይነቶች ሲታዩ የሚድኑም አሉ የማይድኑም አሉ ማለት ነው። ብዙ የመከላከያ መንገዶች አሉ። ከነዛ መካከል በዋናነት ጤነኛ የሆነ የአመጋገብ ስርዓት መኖርና በዛም ላይ ቫይታሚን ዲ እና ካልሽየም ያላቸው ምግብ አይነቶችን ማዘውተር የመከላከል አቅምን ይጨምራል። ሌላኛው ደግሞ exercise፣ ስፖርት እንቅስቃሴ፣ ዕለታዊ እንቅስቃሴ በቀን የተወሰኑ ጊዜያትን ሰጥቶ exercise ማድረግ ከካንሰር ለመከላከል ይረዳል የሚል በጥናት የተገኘ ነው ማለት ነው። Exercise ኦች በዋናነት ክብደትን የመሸከም አይነት ስፖርቶች ማለት ነው። ከካንሰር ጋር ለተያያዙ ክብደትን የመሸከም አይነት ስፖርቶች የተሻለ የመከላከል እንትን አላቸው። ሌላው አጋላጭ ሁኔታዎችን እንደ ትንባሆ ማጨስ፣ አልኮል እነዚህን መራቅ ካንሰርን ለመከላከል የሚረዱ መንገዶች ናቸው። ሌላው ደግሞ ሐኪም ጋር እየቀረቡ በተወሰኑ ጊዜ በአመት አንዴም በተወሰነ ጊዜ ወይ ደግሞ ስሜቶች ሲሰሙም እንዲህ regular የሆነ ቢሆን የተሻለ ነው። ሐኪም ጋር ቀርቦ መታየት ከመከላከል ዘዴዎች አንዱ ይሆናል ማለት ነው። አብዛኞቹ የአጥንት ምርመራዎቹ ከ imaging ወይ ይሄ ፎቶ እንደ ፎቶ ማንሳት X-ray፣ MRI፣ CT scan፣ ሌላም PET scan የሚባል አለ። እኛ ሀገር ገና ነው፣ ብዙም የለም እኛ ሀገር። እነዚህ ስዕልን የሚያነሱ ምርመራዎች ናቸው በዋናነት። ከዛ ካለፈ በኋላ ደግሞ ለማረጋገጥ ደግሞ ናሙና ተወስዶ በ pathology፣ ቅድም እንዳልኩት በ pathology የሴሎቹን አይነት ቅርጽ በማየት በሽታውን የማረጋገጥ ሁኔታ የሚሰራበት ምርመራ biopsy ይባላል። እነዚህን ምርመራዎች እናካሄዳለን ማለት ነው። እና አብዛኛው የመጀመሪያ የሚሆነው ራጅ ነው፣ ኤክስሬ ምርመራ መደረግ አለበት ማለት ነው። ሕክምናው በተለያዩ ሁኔታዎች ይወሰናል ማለት ነው። ለምሳሌ አይነቱ አሁን ካንሰር አይነት ቅድም የጠቀስናቸው አለ፣ osteosarcoma፣ Ewing sarcoma እያልን፣ chondrosarcoma እያልን የገለጽናቸው አሉ። አይነቱም በአይነቱ ይወሰናል። በደረጃ ምን ያህል ጉዳቱ ምን ያህል ከፍ ያለ ነው የሚለው ደረጃም ያም ይወስነዋል። ሌላው ደግሞ የጤንነት የታካሚው የሌላ ከካንሰር ውጭ ያለው የጤንነት ሁኔታ በሱም ይወሰናል ማለት ነው። ሕክምናው የጨረር ሕክምና አለ፣ በመድኃኒት ኬሞቴራፒ አለ እና በ operation በ surgery የተጎዳውን አካል ቦታዋንም ሊሆን ይችላል ወይም ደግሞ የተጎዳው እንደ ደረጃው ማለት ነው። ደረጃው ከፍ ያለ ከሆነ ለምሳሌ እግር ከሆነ እግር ከተጎዳው በታች ያለውን መቁረጥ ሊሆን ይችላል። እንደዛ አይነት በ surgery የማከም ሕክምና አለ። ወይም ደግሞ እነዚህኑ chemotherapy፣ radiotherapy እና surgery ን አንድ ላይ በመቀላቀል የሚሰጥበት ሁኔታ አለ ሕክምናው ማለት ነው። እንግዲህ ያው ቅድም ሳብራራቸው እንደነበሩት እና ከህዝቡም ደግሞ የሚጠየቀውን ካንሰር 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 የሚለው ነገር በጣም ለህዝቡ የፍርሃት ምንጭ እንደሆነ ነው የሚሰማኝ። እኔ አሁን ስራ ላይ ሳይ ስብራትን ተሰብሮ ወደ ሌላ አይቀየርም የሚል ቃሉንም አይጠሩትም። ያው እኛ ይገባናል። ወደ ሌላ አይቀየርም የሚለው ነገር ያን ያክል እንደዛ ስጋት ውስጥ ከመግባት መከላከያ መንገዶቹን፣ ቅድም የተጠቀሱትን መከላከያ መንገዶችን መጠቀም፣ ህመሙ ሲኖር ወደ ሐኪም መሄድንም ጨምሮ ማለት ነው። እነዚህን መከላከያ መንገዶችን አዘውትሮ ሕክምናውንም ተከታትሎ በመኖር ከስጋት ነፃ መሆን ይቻላል። ስለዚህ ሁሉንም ነገር ወደ ካንሰር ከማስጠጋት አዋቂዎች ጋር፣ ሐኪሞች ጋር ቀርቦ መጠየቅ፣ መታየት፣ መቅረብም ላይ ላይጠበቅ ይችላል። አሁን ዘመኑ በቴክኖሎጂ የማማከር አገልግሎቶች በስልክም አሉ። እንደዛ እየደወሉ በማማከር የተወሰነ information የማግኘት፣ ካንሰር ያልሆኑ ነገሮች ላይ ካንሰር እያሉ መጨነቅና መረበሽ አይኖር እላለሁኝ። የአጥንት ሕክምና እዚህ ላይ የአጥንት ካንሰሮችን ከሌላው ካንሰር በ percent ሲታዩ 0.2% ነው። ይሄ ማለት ትንሽም ቢሆን ትንሽ ነው፣ ግን ትንሽም ቢሆን ህመሙ ይናቃል ማለት ሳይሆን 0.2% ነው ከሌላው ካንሰር፣ የአጥንት ካንሰር ማለት ነው። ዛሬ አጥንትን ስላወራን ነው። ግን እንደ አጠቃላይ ካንሰር ግን ከአንዱ ወደ አንዱ ይቀየራል የሚለውን መጨናነቅን ማህበረሰቡ ዝም ብሎ ከሚጨናነቅ ጤና ባለሙያን ቢያማክር፣ ሐኪሞች ጋር ቀርቦ regular የሆነ በአመት በ6 ወር እንደዛ ምርመራ ቢያደርግ የሚል እሳቤ እና መልእክት አለኝ ማለት ነው።
ክቡራትና ክቡራን ተመልካቾቻችን፣ የዛሬው የሐኪም ፕሮግራሞቻችን እየተከታተላችሁትን ይመስል ነበር። እንግዲህ ከመጨረሻው ሰዓት ላይ ደርሰናል። በመጨረሻም ወደ እናንተ የምናደርሰው የሐኪም መረጃ ነው። የዛሬው የሐኪም መረጃችን ትኩረት የሚያደርገው ለካንሰር አጋላጭ የሆኑ ሁኔታዎች ምንድን ናቸው የሚለውን ነው። እሱ ወደ እናንተ የሚደርስ ይሆናል። እኔ ከወዲሁ እሰናበታለሁ። አዘጋጅቼ ያቀረብኩላችሁ ሙስጠፋ መሐመድ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ሳምንት በሌላ የሐኪም ፕሮግራም እንገናኛለን። እስከ ሳምንት፣ ሰላሙ አለይኩም ወረህመቱላሂ ወበረካቱ።
በዛሬው የጤና መረጃችን ለካንሰር የሚያጋልጡን 10 የዕለት ተዕለት ገጠመኞች የምነግራችሁ ይሆናል። አብራችን ቆዩ። አውቀንም ይሁን ሳናቅ በየቀኑ የምናደርጋቸውና ለካንሰር በሽታ የሚያጋልጡን ነገሮች Alternative Web Page ዘርዝሯቸዋል። አንደኛ፣ የጠረን መቀየሪያ deodorant። አብዛኛው የጡት ካንሰር የሚከሰተው የጠረን መቀየሪያ ወይም deodorant ከምናደርግበት የብብታችን አካባቢ ነው። ይህም የሚከሰተው በ deodorant ውስጥ የሚገኘው አልሙኒየም በሚያመጣብን ጠንቅ ሳቢያ ነው። በመሆኑም በቀላሉ በቤት ውስጥ በቀላሉ የሚዘጋጁ የጠረን መቀየሪያ ስልቶች መጠቀም ይበጃል። ለምሳሌ ሎሚን በአማራጭነት መጠቀም ይቻላል። ሁለተኛ፣ መርዛማነት ያላቸው የውበት መጠበቂያዎች።
ቆዳችን መላ አካላችንን የሸፈነና በጣም ጥንቃቄ የሚያሻው እንደመሆኑ በፋብሪካ ውስጥ ያለፉ የውበት መጠበቂያ ምርቶች የቆዳችንን ባህሪ በሚገባ ሳናቅ መጠቀም አይመከርም። አብዛኞቹ የውበት መጠበቂያዎች የተሰሩበት ንጥረ ነገርም ቆዳን ዘልቆ የመግባት አቅም ያለው ነው። በመሆኑም ተፈጥሯዊ የውበት መጠበቂያ ዘዴዎች መጠቀም እጅግ ተመራጭ መሆኑ ነው የሚነገረው። ሶስተኛ፣ በጨረር የሚደረጉ ምርመራዎች። በየአውሮፕላን ማረፊያው፣ በየሆስፒታሉና በሌሎች ቦታዎች በጨረር የምናደርገው የጡት አጠቃላይ የውስጥ አካል ምርመራ ሁሉ ለካንሰር የሚያጋልጥንና ብዙም ቁብ ያልሰጠነው ጉዳይ እንደሆነ ነው የተገለጸው። አራተኛ፣ የታሸጉ ምግቦች። የታሸጉ ምግቦች የታሸጉበት ንጥረ ነገር በጥንቃቄ ያልተዘጋጀ እንደሆነ በቀላሉ ለካንሰር አጋልጦ ሊሰጠን ይችላል። በተጨማሪ አብዛኞቹ የታሸጉ ምግቦች BPA ማለትም የአይጦች የአንጎል ሴሎች ተፈጥሯዊ ሁኔታ የማዛባት አቅም እንዳላቸው በየማሸጊያዎቻቸው ላይ የሚገለጽበት ሁኔታ ነው ያለው። አምስት፣ ሳሙናዎች፣ ሻምፖችና ክሬሞች። እነዚህ ነገሮች ሽታ፣ color ያላቸውና በቆዳ በጸጉር ላይ የሚተገበሩ እንደመሆናቸው መጠን አጠቃቀም ላይ ከፍተኛ ጥንቃቄ ያሻቸዋል። በተለይም በተሰነጠቀ ቆዳ ላይ ስንጠቀማቸው ጉዳታቸው የከፋ ልናደርገው እንችላለን። ታዲያ በተቻለን አቅም በተፈጥሯዊ የንጽህናና የውበት መጠበቂያዎች መጠቀም ራስን ከካንሰር በሽታ ለመጠበቅ ተመራጩ ዘዴ ነው። ስድስት፣ ከአኩሪ አተር የሚሰሩ ምርቶች። ላብነትም እንደ soy ወተት ያለ ምግብ hemagglutinin የተሰኘና የደም መርጋትን የሚያስከትል ንጥረ ነገር ተጠቃሽ ነው። ከዚህ በተጨማሪ ንጥረ ነገሩ የኤስትሮጅን መጠንን ከፍ በማድረግ ለልብ ህመም የመጋለጥ እድላችንን ያሰፋዋል። በመሆኑም ተፈጥሯዊዎች የወተት ምርቶችን እንዲጠቀሙ ይመከራል። ሰባተኛ፣ ሰው ሰራሽ ማጣፈጫዎች። በሶዳ ውስጥ የሚገኘውና fructose የተሰኘው ንጥረ ነገር ጨምሮ በሰው ሰራሽ ሁኔታ የሚዘጋጁ ማጣፈጫዎች አደገኛና ለካንሰር በቀላሉ የሚያጋልጡ ነገሮች ናቸው። ከረሜላዎች፣ አንዳንድ የስኳር ምርቶች በዋናነት ለካንሰር ሊያጋልጡን እንደሚችሉ ተነግሯል። ስምንት፣ ፍሎራይድ የተጨመረበት ውሃ። ፍሎራይድ በሰውነታችን የሚገኙ ጠቃሚ ማዕድናትን አጥቦ በማውጣት ተፈጥሯዊ በሽታ የመከላከል አቅማችንን ያዳክመዋል። በመሆኑም ፍሎራይድ የተጨመረበት ውሃ ብዙ ጊዜ እንደምናስበው በጣም ጠቃሚ አይደለም። ከዚያ ይልቅ የምንጭ ውሃ ወይም የታሸገ ውሃ የተሻለ ተመራጭ ልናደርገው ይገባል ነው የተባለው። ዘጠነኛ፣ በምንመገበው ስጋና ወተት ውስጥ የሚጨመሩ ሆርሞኖች። አስረኛ፣ መድኃኒቶች። ዶክተሮን ቢጠይቁ ካንሰርን ለመከላከል ውጤታማ ዘዴ የአኗኗር ዘይቤን መቀየር እንደሆነ ይነግሮታል። ይህ ትክክል ነው። ካንሰርን በመድኃኒት አቅም ማሸነፍ በጣም አስቸጋሪ ነው። ከዚህ የተሻለ አማራጭ የአመጋገባችን፣ የስፖርት እንቅስቃሴዎቻችን ሁኔታ ማስተካከል ነው።